ብልጽግና በዘመነ ካሴ ላይ የሚያስወራቸው አራት ውሸቶች ተጋለጡ። የብልጽግና አፋኝ ቡድን ወደ መራዊ በመጀመሪያ ሰራዊት ሲያሰማራም በባህር ዳርና በመራዊ አካባቢ ኃይለኛ ሽፍታ ገብቷል። ሽፍታን መንጥር ብሎ ኃይሉን አንቀሳቅሷል። ከዚያም ከውስጥ አዋቂ የተወሰኑትን አፋኝ ቡድን ይዞም ወደ ዘመነ በሌሊት ይገሰግሳል። ነጣቂ ነፍሰ ገዳይ ሽፍታም እንዴት በሰላም ቤቱ ይቀመጣል ያሉ አንዳንድ አፋኝ ኃይሎችም በመገረም ይገሰግሳሉ። ብልጽግና ዘመነን እንዲሰልሉ ወደ 20 የጸጥታ ኃይሎችን አሰማርቶ ነበር። እነዚህ ሰላዮች ብቻ በማያውቁት ዘመቻ ተመርተው የገቡት የአፋኝ ቡድኑ በሌሊት ተኩስ ከፈቱ። የዘመነ ኃይል ግንቦት 12 ቀን 2014 ዓ.ም ሁሉንም ሰላይና ቤቱ እየመሩ ያመጡትን ከመቅጽበት እስከ ወዲያኛው ሸኛቸው። ሽፍታ ምንጠራ ብለው የመጡት አፋኝም ቀበሮ እንዳየ በግ እየበረገጉ ተሯሯጡ። ሽፍታ ምንጠራ ብሎ መንግስት እንዴት ዘመነ ካሴ ወንድማችን ላይ ያመጣናል ብለው እርስ በርሳቸው ተጋጠሙ። ሁለተኛው የአፋኝ ቡድን ነጭ ውሸት ዘመነ ካሴ ከኦነግና ከህወሓት ጋር ሆኖ አማራን ሊወጋ ስለሆነ በፍጥነት እናፍነው የሚል ነው። ዘመነ ካሴ 8 ዓመት በኤርትራም ከህወሓት ገዥ ጋር ሲታገል የዛሬ የብልጽግና ሎሌዎች የዛኔ የህወሓት ሻንጣ ተሸካሚ ነበሩ። ዛሬም የአብይ አህመድ ታፍ ነቃይ ሆነዋል። ስሪታቸው አዳሪነት ስለሆነም ከአእምሯቸው ጭላጭ እውቀት የለም። እናም ሳያፍሩ ዘመነ የኦነግና የህወሓትን ኃይል ይዞም በዚህ ውሸት የታለለ ሴረኛ ካልሆነ ማንም አይኖርም። ህዝቡም ይህንን ሲሰማ የበለጠ ተቆጣም። የማይቆረጠም የብረት ቆሎ ሆነም። ብልጽግና ነጭ ውሸቱን ተሸክሞ ቀረም። ሶስተኛው በዘመነ ላይ ብልጽግና የዋሸው ፍጹም ነጭ ውሸት ዘመነ እየረበሸ ስለሆነም የጎጃም ህዝብ ህግ አስከብርልን ብሎ ነው የዘመት ነው የሚለው ነው። ህግ ማስከበር ለሰላምና ለልማት ጠቃሚ ነው እያለ ብቻውን እንደ ለጋ እብድ የሚያወራው አፋኙ ቡድን ወደ ጎጃም የመጣሁት ዘመነ እያሸበረ ስለሆነም ህግ ላስከብር ነው ብሎ ሊያሳምን ሞክሮ ነበር። ዘመነ ልጃችን ነው፣ ብልጽግና አሸባሪያችን ነው ሲል ህዝቡ ወዲያው ብልጽግናን አዋረድም። ብልጽግናም ደንግጦ አራት የመራዊ ታዳጊ ልጆችን ገደለም። ሴት አርሶ አደር እናቶችን ገንዘብ ዘረፈም። እህል ከጎተራ ዘረፈም። ይሄም አፋኝ ቡድን የበለጠ መሳቂያና መሳለቂያ አደረገው። የዘመነን ትክክልነት የአፋኙን ካዲነት የበለጠ አጋለጠው። ውሃም ሆነ ቆሎ ለአፋኙ ቡድን የሰጠ የጎጃም ጠላት ተደርጎ ተሳለም። መንገድ የመራ መረጃ ያመለከተም ከአፋኝ ቡድኑ ጋር የተባበረ ውግዝ ከማሪዎስ ተባለም። አልሆንም ሲለው ብልጽግና በአራተኝነት የዋሸው ዘመነ ብልጽግናነት ስላልገባው ታድሶ ልንሰጠው ነው የሚል ነው። ብልጽግና ጉደ ብዙ መንግስት ነው። የታሰሩትን ሁሉ ላስተምር ብሎ ሞጅል እያዘጋጀ ነው። ሰላም ለልማት የሚል ቲሸርትም እያሰራ ነው። እና ብልጽግና ዘመነን ስለ ብልጽግና፣ ስለ ሰላም፣ ስለ እድገት መክረን ልናድሰው ስለሆነም የጎጃም ወጣት ይተባበረን ሲል ትናንትና ዛሬ ዋሽቷል። ብልጽግና እውነት ሳይኖረው የህግ መሰረት ሳይዝ የወንጀል ፍሬ ነገር አጥቶም በግምት ይዘምታል፣ በግምት ይበጅታል፣ በግምት ይወስናል። ብልጽግና ግምታዊ ፓርቲ ነው። በግምት ላለመገደል ወጣቱ ጫካ ገብቷል። ወጣቱ በህብረት ቆሟል። በግምት ላለመገደል የተጠናከረና ሁሌም በተጠንቀቅ ላይ የቆመ ትግል አስፈላጊ ሆኗል። ብልጽግና በግምት በመንቀሳቀሱም አሶሺየትድ ፕሬስ በዘገባው የነቁ ልሂቃንን ለማጥፋት የተሰማራ ሰነፍ መንግስት ሲል ገልጾታል። ልክ ነው። ብልጽግና የነቃውን ለማጥፋት የሚዘምት ሰነፍ መንግስት ነው። አብዮት ልጇን በልታለች። እንዴት ሳተናው ተመልክቶታል። አብዮት ልጇን በላች። ይህ ንግግር የተደረገው የደርግ መስራችና የመፈንቅለ መንግስቱ ዋና ሰው የነበረው ኮሎኔል አጥናፉ አባተ በኮሎኔል መንግስቱ ኃይለማርያም መገደሉን ተከትሎ ነበር። ኮሎኔል አጥናፉ አባተም የደም ዋጋ ከፍሎ የመሰረተው ደርግ ከሐረር 24ኛ ክፍለ ጦር ያመጣው ሌተናል መንግስቱ ኃይለማርያም ይገለዋል ብሎ ያሰበ ማንም አልነበረም። ኮሎኔል አጥናፉ አባተም የወይዘሮ የውባንቺ አብሮ አደግ ነበር። ወይዘሮ ባንቺ የኮሎኔል መንግስቱ ኃይለማርያም ባለቤት ናቸው። ኮሎኔል አጥናፉና ወይዘሮ ባንቺም በጎጃም ተወልዶ ጎጃም አድገዋል። ከዚያም ኮሎኔል አጥናፉ የመንግስቱ ኃይለማርያም ምክትል ሆኖ ወይዘሮ ባንቺም የኮሎኔል መንግስቱ ባለቤት ሆናም በቤተ መንግስት ጉርብትናቸውን ቀጥለው ነበር። ኮሎኔል መንግስቱ ግን ጉርብትና፣ ውለታ፣ ዝምድናና ጓዳዊነት አልያዛቸውምና ኮሎኔል አጥናፉ አባተን ከአብዮቱ አፈግፍጋል ብሎ አስረሸናቸው። ለዚህ ነው በኢትዮጵያ ፖለቲካ ውስጥ አብዮት ልጇን ትበላለች የሚባለው በ2008 ዓመተ ምህረት የህዝብ አመፅ ተደርጎ በ2010 ለውጥ ተደረገ ተባለም። የወቅቱ የለውጡ ፊት አውራሪዎች የነበሩት አቶ ገዱ አንዳርጋቸውና አቦ ለማ መገርሳ ነበሩ። አቦ ለማ አብይ አህመድ ጠቅላይ ሚኒስተር እንዲሆኑ መንገድ ከመጥረግ ባለፈም እኔ ለፈኝ አንተ ቅደም ብለው ህወሓት እንዲባረር አብይ እንዲመረጥ አድርገዋል። የለውጡ መሪ አቶ ለማ መገርሳም ከለውጡ ፈረስ ጋር 2 ዓመት አልተጓዙም። መደመር ምንድነው? ብልጽግናስ ምን የሚሉት የፖለቲካ መንፈስ ነው የሚል ጠጣር ጥያቄ አነሱም። አብይም ይች ባቄላ ካደረች አትቆረጠምም አለና ለማ መገርሳን ከፖለቲካ ሜዳው አጠፋም። እዚህ ጋም አብዮት ልጇን በላች። አቶ ገዱ በለውጡ ዋዜማም ከርዕሰ መስተዳድርነት የውጭ ጉዳይ ሚኒስትርነት ሆኑ። አቶ ገዱ ብልጽግና የሰው መፈናቀል አላቆመም፣ የተጨበጠ ነገር የለውም፣ ለውጥ ያስፈልገናል ብለው በማህበራዊ ትስስር ገጻቸው ጻፉም። አብይ አህመድም ይች ነገር አለና አቶ ገዱ አንዳርጋቸውን ወደ ጎንደር የህወሓትን ወረራ ለመመልከት የሚያደርገውን ጥረት ላከውና በሌለበት አቶ ገዱን ከውጭ ጉዳይ ሚኒስተርነት ጫረው። አቶ ገዱ ከውጭ ሚኒስተርነታቸው ሲሰናበቱም ጃኬትና ካራባታቸውን እንኳን ከቢሮአቸው ለማውጣት ጊዜ አላገኙም ነበር። መባረራቸውን የሚያወቁት በሚዲያ ነበር። የአብዮቱ መሪዎች ኮትኩተው ወደፊት ባመጡት እንዲህ ተበሉም። አቶ ገዱ ከውጭ ጉዳይ ሚኒስተርነታቸው ወደ ጠቅላይ ሚኒስተሩ የደህንነት አማካሪ ተሸጋገሩ። ጠቅላይ ሚኒስተሩ ጥሎባቸው ምክርና ትችት አይወዱም። ከምክር ይልቅ የፓስተር ትንቢት፣ ከትችት ይልቅ ጭብጨባና መወደስ ፊታቸውን ያወዛዋል። አቶ ገዱ በአማካሪነት ለአንድ ዓመት ከተወዛወዙ በኋላም አሁን ሙሉ በሙሉ ከፖለቲካ ገበያ ወጡ። የአቶ ገዱ የደህንነት አማካሪ ቦታም በአቶ ሬድዋን ሁሴን የተያዘ ነው። አብዮት ልጇን መብላት ቀጥላለች። አቶ ዮሐንስ ቧያለውን ከፖለቲከኝነት ወደ መምህርነት አብዮቱ መርቷል። ከአማራ ክልል 30 ያህል ካድሬዎች ከማዕከላዊ ኮሚቴነት ተፈናቅለዋል። ለምሳሌ አቶ ገዱ አንዳርጋቸው፣ አቶ ንጉሱ ጥላሁን፣ አቶ ላቀ አያሌው ከተፋቁት መካከል የሚጠቀሱ ናቸው። እነዚህ ሁሉ የለውጥ አብዮት መሪ ነበሩ። ግን አብዮት ፈጣሪዋን ትበላለች። እነሱም ተበሉ። አብይ የተጠቀመ ያራግፋል፣ አዲስ ተላላኪ ይተካል። ነገሩ እንዲህ ሆኗል። ነገ የሚነቀሉት የዛሬ ተላላኪዎች የራሳቸውን ወገን ለመንቀልና ጌታቸውን ለማስደሰት ጦር ሰብቀዋል። ኬንያ በኢትዮጵያ ላይ አፌዘች። ኬንያ በኢትዮጵያ ላይ ያፌዘችውም በሀገሯ የሚንቀሳቀሱ ሚዲያዎችን ሰብስባ ነው። ከጋዜጠኞች አንዱ በኬንያ ነጻነት የለም የሚል ጥያቄ ለኮሚኒኬሽን ሚኒስተሩ ያነሳል። የኮሚኒኬሽን ሚኒስተሩም ይህ ጎረቤት ሀገር ኢትዮጵያ አይደለም፣ ያለነው ኬንያ ነው፣ በኬንያ ጋዜጠኛ በሙያው ሚዲያውን በዘገባው አይታሰርም ሲሉ መለሱም። በኬንያ ቢቢሲ፣ አልጀዚራ፣ ሮይተርስ፣ ሲኤንኤን፣ ስካይ ኒውስ ወዘተ ቢሮአቸውን ከፍተዋል። በኢትዮጵያ ግን አፈና በመኖሩም የውጭ ሚዲያ ቢሮ የለም። ይህንን የተገነዘቡት የኬንያው ሚኒስተሩም በኢትዮጵያ አፊዘዋል። ኢትዮጵያ የአፍሪካ ህብረት መቀመጫም ከ100 ሚሊዮን በላይ ህዝብ ኖሯት አንድም ዓለም አቀፍ ሚዲያ ቢሮውን አልከፈተም። የግልና የሀገር ውስጥ ሚዲያዎችን በአፈና ውስጥ ናቸው። የአሜሪካው ፎረን ፖሊሲ ጋዜጣ ብልጽግና መሩ የኢትዮጵያ መንግስት ኤርትራና ሶማሊያን በትግራይ ጦርነት ጋብዞ ማንም ኃይል አልገባም ያለም ህዝቤ ሰላም ነው ብሎ ኖቤል ተሸልሞ ሀገሪቱን ወደ ብሔር ብጥብጥ የመራ፣ ኢኮኖሚዋን ያቀጨጨ፣ ኢትዮጵያን እንደ ዩጎዝላቪያም ለመገነጣጠል መንገድ መሪ የሆነ መንግስት ነው ብሎታል። ብዙዎች ብልጽግና የረጋውን ሀገር የበለጠ እየነቀነቀም እንዳሸበረው ይስማማሉ። ከጅቡቲ እስከ ኬንያም ከካናዳ እስከ አሜሪካ በብልጽግና መንግስት ያላፌዘ ማን አለም? ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።